Hi guys፣ እንደምን አመሻችሁ፣ ደህና ናችሁ ወይ? ዛሬ ደግሞ የማታ የፊት የቆዳ አጠባበቅ ቪዲዮ ይዤላችሁ ቀርቤያለሁኝ። ፊታችሁ በጣም glow እንዲያደርግና ከደግሞ ሁልጊዜ ከምትታጠቡበት ወይንም ቆዳችሁን ከምትከባከቡበት ሻል ያለና glow የሚያደርግ treatment ኦችን እንዲሁም የምጠቀማቸውን የምርቶች አይነት እንዲሁም ሂደቶቹን ዛሬ share ላደርጋችሁ ነው ይዤ የመጣሁትኝ። ያው የመጀመሪያው step የ skin care ስንጀምር ያው ፊታችንን በስነ ስርዓቱ ለቆዳችን በሚስማማ የፊት መታጠቢያ ማጽዳት ነው። እኔ የምጠቀመው የሃንስም foaming gel cleanser በ silicone ፊት ማጠቢያ መሽን ነው። ይሄም በደንብ deep clean አድርጎ ቆዳችን ውስጥ ያለውን ቆሻሻ እንዲሁም ደግሞ vibrate ወይንም ንቅናቄ ስላለው ቆዳችንን የደም ዝውውሩን ወደ ቆዳችን surface ለማምጣት ይረዳል ማለት ነው። So በደንብ አድርገን ፊታችንን cleanse በማድረግ ወይንም ቆሻሻውን በማጽዳት መጀመር ለሚቀጥሉት የ product ኦች ወይም የምንጠቀማቸውን ምርቶችን በደንብ ቆዳችን absorb እንዲያደርገውና እንዲቀበለው ይረዳናል። መኝታ በፊትና ከመኝታ በኋላ ritual ኦችን ወይንም በተከታታይ የምናደርጋቸውን ነገሮች ማስተካከል ለራሳችን በጣም ጠቃሚ ነገር ነው።
ማለት ነው።
ምክንያቱም መኝታችንን ከመተኛታችን በፊት ቆዳችንን እንዴት መንከባከብ እንዳለብን የተወሰኑ ለቆዳችን ጠቃሚ የሆኑ product ኦችን በመምረጥ ያንን ሂደት ማዘጋጀት ቆዳችን ጥሩ ደረጃ ላይ እና ጤናውን እንዲጠብቅ ይረዳል ማለት ነው። ጠዋትን በስነ ስርዓቱ ታጥበን የሚያስፈልገንን serum ኦችም ቅባቶችም sunscreen ኦችንም በሁል ጊዜ በተከታታይ ማድረግ፣ ማታ ማታም ደግሞ እንዲሁ ቀኑን ሙሉ የዋልንበትን ቆዳ፣ ቆሻሻ፣ ሜካፕ፣ ቅባት ሁሉ ነገር ስንነካ የዋልንበትን ነገር ቆዳችንን በደንብ አጽድተን መተኛት ዲስፕሊን ያስፈልገዋል እና ይሄ ደግሞ ዲስፕሊን ጥሩ ቆዳ እንዲኖረን፣ ቆዳችን እድሜው እንዲረዝም፣ እርጅና ደግሞ እንዳያበላሸው ቆዳችንን ይረዳናል። So የጠዋትና የማታ የቆዳ አጠባበቅ ሂደቶችን establish ማድረግ ወይንም መመስረት በጣም ጠቃሚ ነገር ነው ብዬ ነው ማስበው። Morning skin care routine እንዲሁም የማታ skin care routine በጣም ወሳኝ ነገር ነው። እንደምታዩት ቆዳዬን በደንብ አድርጌ ታጥቤያለሁኝ። አሁን አለቀልቀዋለሁኝ። እኔ በጣም የማታ በተለይ ማታ skin care ኤ በጣም ወሳኝ ነገር ነው። በፍጹም ሜካፕ አድርጌ መተኛት አልወድም። Even እንኳን የተቀባሁትን ነገር አድርጌ ቀን የተቀባሁትን ነገር አድርጌ መተኛት አልወድም። ምክንያቱም ቀኑን ሙሉ በጣም ብዙ ነገር ፊታችንን ስንነካ ስናቆሽሽ ነው የዋልነው። ቆዳችንን በደንብ clean ካደረግን በኋላ ትንሽ extra ደግሞ pamper ወይንም መንከባከብ ከፈለግን የ sheet mask ኦች ወይንም የወረቀት እርጥብ ማስኮች አሉ። እነዚህ ማስኮች የተለያዩ አሉ ለሁሉም። ለምሳሌ በጣም ደረቅ ቆዳ ላለው ለ hydration ይጠቅማል። Brighten ለማድረግ የ vitamin C serum ያላቸው የተለያየ አይነት የፊት የወረቀት ማስኮች አሉ። እኔ የምጠቀመው ለ hydration እና የቆዳችንን እርጥበት የሚጠብቅ sheet mask ነው። US ለምትኖሩ ሰዎች ይሄ ከ Trader Joe's የተገዛ የ sheet mask ነው። ይህንን ፊቴ ላይ ከታጠብኩኝ በኋላ አድርጌ በደንብ ቆዳዬን መሳጅ አድርገዋለሁኝ። ይህም በደንብ ወደ ውስጥ ቆዳዬ ዘልቆ እንዲገባ ያለው ንጥረ ነገር ይረዳዋል ማለት ነው። ፊታችሁን ሁል ጊዜ ቅባትም ሆነ serum ም ሆነ ማንኛውንም ነገር ስታደርጉ አንገታችሁን መርሳት እንደሌለባችሁ ማወቅ አለባችሁ። አንገታችንና ደረታችን ደግሞ የፊታችን አካል ነው። ይህም ደግሞ ወደ እርጅና እድሜያችን እየገፋ ሲሄድ የቆዳችን ጉዳት የሚታይበት ቦታ በእጃችንና ወደ አንገታችን አካባቢ ነው። ምክንያቱም ብዙ ሰው የአንገቱን ይዘነጋል። So እንዳትረሱ። የ sheet mask ኤን ካደረግኩኝ በኋላ በ jade roller፣ ይሄ የፊት ማሳጅ ማድረጊያ ድንጋዮች ናቸው። የድንጋዩ ስም jade ይባላል። የተለያዩ color እንደ color ኣቸው ስማቸው ይለያያል። ይህም የሚረዳው የምንቀባው ነገሮች እንዳለ ወደ ውስጥ ዘልቆ እንዲገባ እንዲሁም ደግሞ ቆዳችን ላይ የደም ዝውውር እንዲካሄድና ቆዳችን surface ኡ ላይ ደግሞ የደም ዝውውር በኖረ ቁጥር ቆዳችን young ወይንም ወጣትነታችንን ለመጠበቅ ይረዳል ማለት ነው። ይሄ የ Asian በጣም ancient የሆነ የቆየ የቆዳ መንከባከቢያ ቴክኒክ ነው። ለብዙ አመታት የ Asian ሴቶች የሚጠቀሙበት tool ወይንም የቆዳ መንከባከቢያ ምርት ነው እና I've been using it እኔም ለተወሰነ አመታቶች። እንዳልኳችሁ የደም ዝውውርን፣ lymphatic drainage የሚባል ነገር አለ። እሱን እሱን ሁሉ እንዲያዘዋውርና የማያስፈልጉ እብጠቶችን፣ የማያስፈልጉ liquid ኦችን ወይንም ውሃዎችን የያዙትን ነገሮች ለማፍታታትና ቆዳችንን ወጣት እንዲሁም ልጅ ሆኖ እንዲቆይ ይረዳናል ማለት ነው። Face mask ኤን ካደረግኩኝ በኋላ ለ10 ለ15 ደቂቃ አቆይቼ የቀረውን ደግሞ ወደ ቆዳዬ በደንብ ጫን ጫን ብዬ ወደ ውስጥ ቆዳዬ ምጥጥ እስኪያደርገው ከጠበቅኩኝ በኋላ ወደ skin care ኣችሁ routine ኣችሁ ሁል ጊዜ ማታ ማታ የምትጠቀሙትን serum ኦች፣ የአይን ቅባቶች፣ የፊት ቅባቶች፣ የተለያዩ ነገሮችን ቆዳችሁ እንደሚያስፈልገው መጠቀም ትችላላችሁ። እኔ እንግዲህ የመጀመሪያው በ Hansim Rejuvenating Eye Oil ነው። አይናችን ስር ያለው ቆዳ በጣም በጣም ስስና በጣም delicate ስለሆነ ለራሱ የተለየ አይነት ዘይት ወይንም ለራሱ የተለየ አይነት የቆዳ ቅባት ያስፈልገዋል። ለሁሉም ሰው ከሁሉም ቆዳችን ቀደም ብሎ እርጅና የሚታይበት ወይንም የቆዳ ማርጀት የሚታይበት ቦታ አይናችን ስር ነው። So ፊታችሁንም ስትታጠቡ በጣም አይናችሁን ከማሸት ተቆጠቡ። ቅባትም ስትቀቡ አይናችሁን በጣም እንደሌላው ቆዳችሁ ጫን ማለትን ቀንሱ። Usually በቀለበት ጣት ተጠቀሙ ነው የሚባለው። ከዛ በመቀጠል vitamin C serum፣ እኔ የምጠቀመው የ Hansim Skin ን ነው። ማንኛውንም vitamin C serum መጠቀም ትችላላችሁ። Vitamin C serum environment ኣችን የሚያመጣብንን ቆሻሻና ኃይለኛ ኬሚካሎችን፣ የሚለቁትን ኬሚካሎች ቆዳችንን ከዛ ከዛ ይከላከልልናል። እንዲሁም ደግሞ hyperpigmentation ወይንም የቆዳ መጥቆር ወይንም የቆዳ color መለያየትን፣ የእርጅናን ሁሉ ለመከላከል የሚረዳ ኃይለኛ ቆንጆ የሆነ serum ነው። So vitamin C serum everyday መጠቀም ለቆዳችን ጤንነት በጣም ጠቃሚ ነው። ከዛ በመቀጠል ደግሞ የ Honest gel cream ነው የምጠቀመው ለፊቴ። ይህም ደግሞ በደንብ ጥሩ moisture ይሰጠዋል ማለት ነው። So ዛሬ ያው glow እንድናደርግ ነው። ይሄ በሳምንት አንዴ ምናምን ወይም በሳምንት ሁለቴ ጊዜያችንን ወስደን ቆዳችንን የምንንከባከብበት ነው። Glow ማድረግ ስፈልግ፣ ቆንጆ ቆዳ የደረቀ የተጎዳ ከመሰለኝ ይህንን ይህንን step ኦች ጨምሬ ቆዳዬን ወደ ህይወት እንመልሳለን። በጣም ደረቅ ከሆነና ቆዳችሁ product ኣችሁ ደግሞ በደንብ እንዲሰራ የምትፈልጉ ከሆነ በዘይት ወይንም በ oil መጨረሻ ላይ ያንን የተጠቀማችሁትን ቆንጆ ቆንጆ ክሪሞች፣ serum ኦች ሁሉ lock ማድረግ ወይንም መዝጋት ትችላላችሁ። Usually oil የምትጠቀሙ ከሆነ ሁል ጊዜ የመጨረሻ step ኣችሁ ነው መሆን ያለበት ከ skin care ኣችሁ በኋላ። Oil ብቻውን ደግሞ የምትጠቀሙ ከሆነ ቆዳችሁ እርጥብ እንዳለ ነው oil መጠቀም ያለባችሁ። እጃችሁን፣ አንገታችሁን እንዳትረሱ። በደንብ አድርጋችሁ ፕረስ አድርጋችሁ ይህንን ሁሉ ቆንጆ ነገር ወደ ቆዳችሁ አስገብታችሁ glow አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።